በኢትዮጵያ በደም አቅርቦት እጥረት በርካቶች ለህልፈት ይዳረጋሉ። በተለይ እናቶች ትውልድ ለመተካት በሚያደርጉት ጥረት በሚከሰት ከፍተኛ የደም መፍሰስ፣ በቀዶ ጥገና ሕክምና ወቅትና በሀገራችን በሚከሰቱ የትራፊክ አደጋዎች አብዛኞቹ ለህልፈት የሚዳረጉት አፋጣኝ የደም አቅርቦት ባለመኖሩ እንደሆነ በተደጋጋሚ ይነገራል። አሁን ደግሞ በእንቅርት ላይ እንዲሉ ኮቪድ-19 ይዞት የመጣው ጣጣ የብሔራዊ ደም ባንክን ለችግር ዳርጎታል። ለወገን ደራሽ ወገን ነው የሚሉት ግን ያሉ ስጋቶችን በመቀነስ ዛሬም ደምን እየለገሱ ይገኛሉ። የኢትዮጵያ አየር መንገድ ሰራተኞች ይህንኑ በጎ ተግባር አከናውነዋል። ደም ሲለግሱ ካገኘናቸው የአየር መንገዱ ሰራተኞች መካከል ከዚህ ቀደም በወሊድ ወቅት ባጋጠማት ችግር የደም ልገሳ ተደርጎላት ነፍስ የዘራች እናት ለዚህ ማሳያ ሆናለች። የምከፍለው ውለታ ነውም ብላናለች።
ደም ለመለገስ ያው ለወገን ደራሽ ወገን ነው። ብዙ እናቶች በወሊድ ምክንያት ብዙ በደም እጥረት ብዙ እናቶች እየሞቱ ነው። በመኪና አደጋ ብዙ ብዙ ወገኖቻችን ደም በማጣት በድንገተኛ ክፍል የሚገቡ ሰዎች በጣም ሲቸገሩ እናያለን። እንደ አራት ወልጃለሁ እና ልጅ ስወልድ ብዙ ደም ተቀብያለሁ። ውለታም አለብኝ፣ እሱንም ለመመለስ ነው።
በአየር መንገዱ ሰራተኞች የደም ልገሳ መርሃ ግብሩን በማስተባበር ተነሳሽነቱን የወሰዱት ደግሞ Women Empowerment Ethiopian Airlines በድርጅቱ የተመሰረተው የሴቶችን ተሳትፎ ለማሳደግ የተቋቋመው ማህበር ነው። የእንችላለን ስነ ልቦናን ለመፍጠርና ሴቶች በውሳኔ ሰጪ ደረጃ ተሳትፏቸው እንዲበረታ የሚሰራው ይህ ማህበር መላው የአየር መንገዱ ሰራተኞች ደም እንዲለግሱ በማስተባበር ነው ይህ መርሃ ግብር እውን የሆነው።
የደም መስጠት መርሃ ግብር በእኔ አስተሳሰብ ያው ደም መስጠት ብዙ ሴት ሰዎችን save እንደሚያደርግ አውቃለሁ እና ከራሳችን አልፎ ሌሎችን ሰዎች save ማድረግ ደግሞ በጣም ትልቅነት ነው። መስጠትን የመሰለ ነገር የለም። ለዛ ነው። ስለዚህ ሴቶችም ደግሞ እንደምንታወቀው ሴቶች እናት ናት፣ እህት ናት፣ ብዙ ነገር ናት እና ደም ስትሰጪም ደግሞ ብዙ ሰዎችን save ማድረግሽን ስታስቢ ያ ራሱ ለእኛ በጣም ትልቅ ነገር ነው።
ሁሉም ሰው ይሄንን በማድረግ የአንዱን ወገኑን፣ የአንዱን እህቱን፣ ነገ እኮ አንቺም ልትሆኚ ትችላለሽ፣ ይሄንን ፈላጊና የአንዱን ሰው ሕይወት የመታደግ እድሉን ስላገኘ በዛች ተጠቅሞ ሰውን እንዲረዳ ነው የምለው።
እናትነት ትልቅ ነገር ነው። ስለዚህ ልጇን ማዳን የምትችለው በመጀመሪያ ደረጃ እናት ናት። ስለዚህ ከእናት የበለጠ ለሰው ልጅ ርኅራሄ ያለው ማንም የለም። ስለዚህ ያንን ባስመለከተ ለምንድን ነው አሁን በተለይ አሁን ባለው በኮቪድ-19 ምክንያት ይሄ ነገር ወደ ጎን ሊቀር ይችልና በሌሎች አደጋዎች ደም የሚፈልጉ ሰዎች ላያገኙ ይችላሉ። ሰው ከቤት አይወጣም፣ ስራም ቦታ አይሄድም። ግን ይሄንን አጋጣሚዎችን በመጠቀም እኛ ደም ለግሰን ደራሽ ለወገኖቻችን ለምን አንሆንም በሚል የተነሳሳ ነው።
የኮሮና ቫይረስ ክስተትን ተከትሎ ህብረተሰቡ አዳብሮት የነበረው የደም ልገሳ ባህል በመቀዛቀዙና በዚህ ወቅት በተለያዩ የጤና ችግር በደም እጥረት ዜጎች ለህልፈት መዳረግ የለባቸውም የሚለው ደግሞ ሌላኛው ያነሳሳቸው ምክንያት እንደሆነም ከሰራተኞቹ ጋር በነበረን ቆይታ ነግረውናል።
Currently ባለው በኮቪድ-19 ምክንያት ደም ልገሳ ቀርቷል። ደም ልገሳ ሲቀር ደግሞ መኪና መገጨቱ or አንዳንድ ሴቶች ላይ specially በመውለድም ሆነ በአንዳንድ ነገሮች የሚያጋጥሙ ችግሮች አልቆሙም። ስለዚህ እነሱን ለመርዳት ነው ዋና። ሁለተኛ አሁን በዚህ ሰዓት ላይ ወንድ ልጆቻችን፣ ሴት ልጆቻችን፣ እህቶቻችን፣ እናቶቻችን በመጠቃት ላይ ናቸው ያሉት። ያንን ጥቃትም ለመከላከልና አለን ለማለት ጩኸትም ለማሰማት ያክል ያዘጋጀነው ፕሮግራም ነው።
ትንሽ ሊመስለን ይችላል፣ ግን ለሀገራችን ለተጠቁ ሰዎች፣ ለታመሙ ሰዎች ግን ብዙ አይነት እንትን ይሰጣል ብለን እናስባለን። ስለዚህ የእኛም team ይህንን አላማ አድርጎ ሲነሳ ብዙ social activity ዎች ላይ እንሳተፋለን። ወደፊትም እየተሳተፈን የመጣንበትም አለ። ይህም ደግሞ ደም መስጠት አንዱ የ social responsibility ነው። ስለዚህ በጣም ትልቅ ተጽዕኖ አለ ብዬ አስባለሁ።
ደም ልገሳ ወትሮም ጥንቃቄን የሚጠይቅ ነው ያሉን ሰራተኞቹ ባዘጋጁት መርሃ ግብር ደም ሲለግሱ ተቀባዮቹም አስፈላጊውን ጥንቃቄ እንደሚያደርጉ አንስተው ለሌሎች ተቋማት ተመሳሳይ ዓላማን ጋብዘዋል።
እነሱም ደግሞ ያው ኃላፊነታቸውን ተወጥተው እንደምታየው አልኮልም face mask ም አድርገው በጓንትም አድርገው እየተጠቀሙ ናቸው። ራሳቸውን ጠብቀው ስለሆነ ማንኛውም ሰው ለድርጅቱ በተለይ ደም የመለገስን ሀሳብ ቢያካሂድ ጥሩ ነው ብዬ አስባለሁ።
ጥንቃቄ ይደረጋል። Even ከመተኛቴ በፊት፣ ከመስጠቴ በፊት sanitize ተደርጎ በደንብ ማለት ጤናችን ተጠብቆ ነው እየሰጠን ያለ ነው እና ይህንን notice አድርገናል። ምንም impact ምንም የሚያያይዘው ነገር እንደሌለ አስባለሁ። እንደውም this time ነው ደም መለገስ ያለብን የምናስበው። ብዙ ሰዎች እጥረት ላይ ሊሆኑ ስለሚችሉ ሰዎችን support ማድረግ ያለብሽ በችግር ሰዓት ነው ብዬ ነው የማስበው።
የሚፈለጉትን ጥንቃቄዎች ካረግሽ ግን ደም ከመለገስ የሚገድብሽ ነገር የለም ብዬ አስባለሁ። እንደ ዜግነትም በሽታ ወረርሽኙ እንደ ወረርሽኝ ቢሆንም እንደ ዜግነት ግን ደም የመለገስ ግዴታ አለብን። Especially ደግሞ ሴቶች ስንሆን እንደ ሴትነታችን የሚያስገድደን ነገር አለ። በወሊድ ምክንያትና በተዛማጆች በሆኑ የሚመጡ ችግሮችን ማገዝ አለብን ብዬ ስለማስብ ጥንቃቄው ወስደው ደም ቢለግሱ ብዬ መልእክቴን አስተላልፋለሁ።